የጥቁሮችን ታሪክ ባልተለመደ አዲስ መንገድ ለማስተዋወቅ የሚታትሩት ሴት ቲፈኒ ላይንግ ይባላሉ። በሙያቸው መምህርት ሲሆኑ ቤቪ ኤንድ ዴቭ የሚባል ኩባንያ መስራች ናቸው።
My name is Tiffany Lang, and I'm the founder of Bevy and Dave.
ቲፈኒ ሌንግ እባላለሁ። የቤቪ ኤንድ ዴቭ ኩባንያ መስራች ነኝ። የመማሪያ አሻንጉሊቶች የሚያዘጋጅ ኩባንያ ነበር። አሁን ግን ተስፋፍቶ በተለያዩ የመገናኛ ዘዴዎች አማካኝነት ማስተማሪያ ኩባንያ ሆኗል።
ለኩባንያቸው የመጀመሪያ የሆነውን የፊልምና የሙዚቃ ቅንብር ቲፈኒ እያሳዩ ናቸው። ከዚያም የጥቁሮችን ታሪክ በማጥናትና ለሌሎች በማስተማር የጎላ ሚና የተጫወቱ አንድ ሰው ያስተዋውቃሉ።
Carter G. Woodson, he was born in 1875.
ካርተር ጂ ውድሰን ይባላሉ። የተወለዱት በ1875 ሲሆን ያረፉት በ1950 ነው። ታዲያ እኚህ ሰው የጥቁሮችን ታሪክ ለማጥናት አጥንተውም ዓለም እንዲያውቀው ሙሉ በሙሉ ሕይወታቸውን የሰጡ ሰው ነበሩ።
የጥቁሮች ታሪክ ዝክር የጀመሩ ድሮ እኚህ ሰው እንደነበሩ ነው ቲፈኒ የሚናገሩላቸው።
He completely devoted himself to studying black history.
ለዚህ ዓላማ በታላቅ ቁርጠኝነት ነበር የሚሰሩት። በዚህም የተነሳ ነበር በ1926 የጥቁሮች ታሪክ ሳምንትን የመሰረቱት። ያ ለመጀመሪያ ጊዜ የጥቁሮች ታሪክ የተዘከረበት ሳምንት ነበር። ከዚያ በኋላ ነው አድጎ በ1976 የጥቁሮች ታሪክ ወር የሆነው።
ቀደምቱ የጥቁሮች ታሪክ ዝክር ፋና ወጊ ካርተር ጂ ውድሰን በምን መንገድ ጥረታቸውን ያከናውኑ እንደነበረ ዛሬ በተለያዩ ያኔ ባልነበሩ የመገናኛ ዘይቤዎች ተጠቅመው የሚያስተምሩት ቲፈኒ እንዲህ ሲሉ ያወሱላቸዋል።
It wasn't just about publishing and getting the books out there. He literally went straight
ዝም ብሎ መጽሐፍ እያሳተሙ ማሰራጨት ብቻ አልነበረም። ተማሪዎቹን የሚያስተምሩበት መጽሐፍ አዘጋጅተው ቀጥ ብለው መምህራኑ ጋር ይዘው ይሄዳሉ። ከዚያ ትምህርቱ ካለቀ በኋላ ልጆቹን ታሪኩ ገብቷቸው እንደሆነ ይፈትኗቸዋል። ውድሰን ሌሎችንም ነገሮች ፈጥረዋል። ለምሳሌ ወርሃዊ የኔግሮች ታሪክ መጽሔት አቋቁመው ነበር። በየወሩ ለመምህራን የሚታደል መጽሔት ነበር። ዓላማውም ስለ አንድ ታሪክ በዝርዝር ማወቅ የሚፈልጉ ሰዎች መረጃ እንዲያገኙ ነው። ታዲያ ካርተር ውድሰንን የምወድላቸው ብርቱ ጀግና መሆናቸውን ብቻ አይደለም። አንድ ሰው ብቻውን ለውጥ ሊያመጣ እንደሚችል የገባቸው ሰው ነበሩ። ያንን አደንቅላቸዋለሁ።
ቲፈኒ ሊያንግ ከካርተር ውድሰን አያሌ ጥቅሶች መካከል በይበልጥ የሚወዷትን እና ትልቅ ትርጉም አላት የሚሏትን ሲያጋሩ እንዲህ ብለዋል።
I would like to share a quote by Dr. Carter G. Woodson that to me speaks a lot to his personality. He has many quotes, but this one
ከዶክተር ካርተር ዊልሰን በርካታ ጥቅሶች መካከል ተክለ ሰውነታቸውን በሚገባ የሚያንጸባርቅ ጥቅስ ላካፍላችሁ። እሳቸው የሰሩትንም እኔም አሁን የምሰራውንም ያንጸባርቃል። እንዲህ ይላል። እውነተኛ ትምህርት ማለት ሰው ሕይወቱን በደንብ አድርጎ አበልጽጎ አሻሽሎ እንዲኖር የሚያበረታታ ትምህርት ነው። ሰው ያንን መጀመሪያ የተሰጠውን ሕይወት ይዞ ለወደፊት ደግሞ ኑሮውን ማሻሻል ይማራል። ትምህርት ማለት እሱ ነው ብለዋል።
ይህ የዶክተር ውድሰን ጥቅስ እጅግ ጠንካራ መልእክት ያዘለ ነው ይላሉ አድናቂያቸው ቲፈኒ ሊያንግ። አንድ ሰው ከምንም አይነት የኑሮ ሁኔታ ይነሳ፣ አሁን ያለበት ሁኔታ ምንም ይሁን፣ ሕይወቱን ብቻ ሳይሆን ዓለምን የመቀየር አቅም እንዳለው የሚያስገነዝብ ነውና ብለዋል።